አሜን። አንድ ጥያቄ ነበረኝ፣ ይቻላል? ማለት ከርዕስ ውጭ ነው።
ርዕስ የለውም። ይሄ አማልክት ወይስ አምላክ የሚለውን አይታችሁ ነው እንደ ርዕስ የለውም ቤቱ።
በዛ ላይ ብቻ መስ ከሆነ ብዬ ልጠይቅ ብዬ ነው።
አይ ገና ርዕስ አልያዝንም። ጠይቂ። የኡስታዝ ረያንም አሉ ብቻ ጠይቂ።
እሺ፣ መጠየቅ የፈለኩት ምንድን ነው፣ እስልምና የነቢያት ሃይማኖት ነው ብሎ በእስልምና ይታመናል እና እንደዛ ከሆነ በቁርአን ላይ ተውራትና ኢንጅሎችን የእነሱን መጽሐፍቶች የመጽሐፉ ሰዎች እያለ ቁርአን ይጠራቸዋል። ማለት ክርስቲያንና አይሁዶቹን ይመስለኛል mention ለማድረግ የሚሞክረው፣ የመጽሐፉ ሰዎች የሚባሉት ካልተሳሳትኩ እነሱ መሰሉ። እና እንደዛ ከሆነ ሙስሊም ከሆኑ ቀድመው ለምንድን ነው እነሱ ነጠል አድርጎ የመጽሐፉ ሰዎች የሚላቸው? Already ሙስሊም ከነበሩ ለምን የመጽሐፉ ሰዎች እያለ ይጠራቸዋል የሚል ነበረ። ግልጽ ከሆነ።
Okay እሺ። የመጽሐፉ ሰዎች እያለ የሚጠራበት ምክንያት መጽሐፉ የወረደላቸው ወይም ደግሞ የመጽሐፉ ባለቤት ነን ብለው ራሳቸውን የሚሰይሙት ነው። የድሮዎቹን በተመለከተ ግን ሙስሊሞች ተብለው ነው የሚጠሩ። ለምሳሌ ሐዋርያቶች ወይም ሐዋርዩን የሚባሉት ቁርአን ላይ አላህ ሱብሓነሁ ወተዓላ እኛ ሙስሊሞች መሆናችንን መስክሩ ብለው ነገር ነው claim እንዳደረጉ የሚያስቀምጠውና ሙስሊሞች ብሎ ነው የሚናገረው እነሱም part ማለት ነው። ነገር ግን የመጽሐፉ ሰዎች የሚላቸው ራሳቸውን claim የሚያደርጉ ኢንጅልና ተውራት የተሰጣቸው ሰዎች ነን ብለው claim የሚያደርጉ ናቸው። እነሱ ደግሞ specific ህዝቦች ሲሆኑ ያንን መጽሐፍ እንከተላለን ብለው ስለሚያምኑ ነው። የድሮዎቹን ቀጥታ አላህ ሱብሓነሁ ወተዓላ ሙስሊሞች ነው የሚላቸው፣ የመጽሐፉ ሰዎች ምናምን አይልም። ግን የመጽሐፉ ሰዎች ሲል ግን መጽሐፉ የተወረደላቸው ወይም እንከተላለን ብለው የሚናገሩ ሰዎች ከእነሱ ውስጥም የተለያየ claim እንዳላቸውና ትክክለኞችም እንዳሉ አጥፊዎችም እንዳሉ ልክ እንደዛው ያወራል። ሁለቱም ግን ራሳቸው የሚሰይሙበት የመጽሐፉ ሰዎች በሚል ነው። ሌላው ታዛዦች በሚለው ነው ሙስሊም የሚለውን መተርጎም ያለብሽ እንጂ ሙስሊም የሚለው እንደ ስያሜ ደረጃ ማለት አረብኛው ቃል exist ያደርግ ነበር ከዛ በፊት፣ ያ አረብኛው ቃል ተሰጧቸው ነበረ የሚል እምነት personally እኔ የለኝም። እንደዛ ሳይሆን ታዛዦች ነበሩ። ኢብራሂም ዓለይሂ ሰላምም ሙስሊሞች ሆናችሁ እንጂ አትሙቱ ብሏቸዋል። ያ ማለት ለአንዱ አምላክ ለአላህ ታዛዦች ሆናችሁ እንጂ አትሙቱ ማለት ነው። ስለዚህ ሁሉም ታዛዦች ናቸው። ያ ታዛዥነት ግን በአረብኛ ሙስሊም ተብሎ ይጠራል። ያ ቋንቋው አረብኛ ነው ሙስሊም የሚለው ማለት ነው። እና ከዛ አንጻር ውሰጂው። እኔ የምረዳው በዚህ አይነት መንገድ ነው። ሌሎች የምትጨምሩት ነገር ካለ መጨመር ትችላላችሁ። የለም ሌላ ሰው። ኤደን ሀሳቤ ገብቶሻል? ቆይ ልነሳ መሰለኝ።
አዎ ገብቶኛል። አመሰግናለሁ።
አዎ መግባት ብቻ ሳይሆን ተመልሶልሻል?
አዎ ገብቶኛል። አዎ ማለት መታዘዝ ከሚለው ጋር ነው ማገናኘት ያለብን እንጂ ትክክለኛ the word ራሱን መጠበቅ የለብንም ነዋ። ሙስሊም ማለት መታዘዝ።
አዎ ያ አረብኛ ነው። አዎ በአረብኛ ቋንቋ ሙስሊም የሚባል ስያሜ የተሰጠው ነው። አላህ ሱብሓነሁ ወተዓላ ሙስሊሞች አለ። ያንን ስያሜ ታዛዦች ምናምን የሚለውን ስያሜ ግን የሰየመልን ለእኛ ማን ነው? ኢብራሂም ዓለይሂ ሰላም ነው። ኢብራሂም ዓለይሂ ሰላም ደግሞ የአረቦችም የእስራኤላውያን የ Jewish ኦችም አባት ነው። Jewish ኦች የሚባሉት ያው እንደምናውቃቸው ሁለት ዘሮች ብቻ ነው የተረፉት ከ12ቱ ዘሮች ማለት ነው። ሌሎቹ already አይታወቁም፣ የት እንዳሉ ምን እንደሚሰሩ አይታወቁም። I think የሌዊና የይሁዳ ዘር መሰለኝ ያሉት exist የሚያደርጉት ወይም ከዛ በኋላ የቀጠሉት ማለት ነው። ስለዚህ አብርሃም የሁለቱም አባት ነው። ያን ስያሜ ያወጣው አብርሃም ነው።
እሺ።
ሌላ ጥያቄ አለሽ ኤደን?
ሌላ የለኝም። እስኪ ሲኖረኝ ደግሞ እመጣለሁ።
እሺ፣ ግን አንድ ነገር ልበልሽ። ያው ቆይ አንዴማ ውሃ ልጠጣ መሰለኝ።
እሺ፣ አሁን ተመልሼ መጥቻለሁ። ትንሽ ነቃ ያልኩ ይመስለኛል። አንድ ነገር ልበልሽ ያልኩሽ ምን መሰለሽ፣ እኔ እስልምናን ሳይሆን generally ያው agnostic ምናምን ነበርኩ ረዥም ጊዜ ማለት ነው። እና ስፈልግ ያወጣኋቸው መስፈርቶች ነበሩ። ማለት የምፈልገው ሃይማኖት ምን አይነት ነው ለሚለው ያወጣኋቸው መስፈርቶች ነበሩና maybe ከጠቀሙሽ እነዛን መስፈርቶች ለመስጠት ያክልና መጨረሻ ላይ ደግሞ ድምዳሜ ላይ እንድደርስ ያደረጉኝ መስፈርቶችም እነዛ ስለሆኑ ማለት ነው። አንደኛውና ዋነኛው ምንድን ነው? በታሪክ መኖር ማቆም ነው። በታሪክ መኖር ማቆም ማለት አምላክ ከድሮ ጊዜ ጀምሮ በመጀመሪያ የአምላክን እሳቤ መረዳት ነው። ማለትም አምላክ person ነው ብለሽ ታምኛለሽ ኤደን አሁን ላይ ወይም ፈጣሪ?
አላስብም፣ እንደዛ አላስብም።
Okay፣ ስለዚህ ራቅ ኤደን፣ person ምንድን ነው?
ሰው ማለት ሰው ወይም ሰውኛ ባህሪ አምላክ አለው ብዬ አላስብም ነው።
አይ አይደለም፣ person ሰው ሳይሆን፣ okay፣ እንደዛ ከሆነ የተረዳሽው እሱን እኛም አናምንም። Person ሲባል ሰው ሳይሆን እኔነት ያለው ማለት ነው። እኔ ብሎ የሚናገር፣ ማን ተብሎ የሚጠየቅ፣ እርሱ ተብሎ የሚነገርለት ያ person ይባላል። ያ person መልአክም ሰውም መለኮትም ሊሆን ይችላል። So አምላክ እንደዚህ አይነት person ነው ብለሽ ታምኛለሽ? እኔ ብሎ የሚናገር፣ እርሱ ተብሎ የሚወራለት ወይም ማን ተብሎ የሚጠየቅ አካል ነው ብለሽ ታምኛለሽ?
የሚወራለት ይመስለኛል።
So አሁን ፈጣሪና አምላክ ሁለት የተለያዩ ነገሮች ናቸው። ሁላችንም እንደምና የተለያዩ ሳይሆን ሁለት የተለያየ ገለጻ ነው በአጭሩ። አምላክ ማለት የሚመለክ ማለት ነው። አሁን አንዳንድ ሰው ምን መሰለሽ፣ ፈጣሪ መኖሩን ስለ ፈጣሪ አውራ ሲባል ስለ አምላክ ያወራል። So አምላክ የለም ምናምን ይላል። አምላክ የለም ሲል ግን ፈጣሪ የለም ሳይሆን እያለ ያለው የሚመለክ አካል የለም ነው እያለ ያለውና አንቺ ከየትኛው ነሽ? ያ ፈጣሪ የሚመለክ ነው፣ በውድም ሆነ በግድ ሊሆን ይችላል፣ የሚመለክ ነው ብለሽ ታምኛለሽ? ወይም አምላክ ነው ብለሽ ታምኛለሽ? ወይስ ፈጣሪ creator ብቻ ነው ያለ፣ ይህንን ምድር ይህንን ፕላኔቶች በሙሉ የፈጠረ ፈጣሪ ግን የማይመለክ አይነት ነገር እንደዛ ነው ብለሽ ታምኛለሽ? የትኛው ነው የምትቀበይ?
የሚመለክ አምላክ አለ ብዬ ነው የማስበው። የሁሉም creator ቢሆንም ግን የሚመለክ አምላክ አለ ብዬ ነው የማስበው።
አሁን እንደዛ ከሆነ already በቃ ያልኩሽን እኔ በግሌ ይዣቸው የነበሩ step ኦችን ብቻ ላውራሽ። Actually እኔ የሆነ agnostic ስሆን የመጣውባቸው መስመሮች አሉ። አሁን ፈጣሪ ለምንድን ነው ይመለካል ብዬ ያሰብኩት ከሃይማኖቶቹ ውጭ የሚል ራሱን የቻለ ሂደት አለው፣ እሱ ራሱን ችሎ ማለት ነው። So አምላክ ደግሞ እንዴት mind፣ ያ mind ከ universe ጀርባ ያለው ያ ታላቅ የሚባለው፣ ትልቅ ሳይሆን ታላቅ የሚባለው mind person ነው ብዬ እንዳስብ ያደረገኝ የራሴ መስመሮች ነበሩ ምናምን ምናምን ምናምን። አሁን ያን ሁሉ ስላለፍሽው አንቺ already እኔ religion ወይም ሃይማኖቶች ደረጃ ሳይ ለራሴ ያወጣኋቸው መስፈርቶች ነበሩ። ከነዛ መስፈርቶች ውስጥ የመጀመሪያው ምንድን ነው? ሁሉም ሃይማኖቶች በነቢያት ያምናሉ። እኔም ደግሞ ፈጣሪ ፈጥሮ ትቶናል የሚል እምነት ስላልነበረኝ so ፈጥሮ ካልተወን የሆኑ እሱን ሊያሳውቀን የሚችል ነገር ሊሰጠን ይገባል የሚል እምነት ነበረኝ። ከዛ ውስጥ ደግሞ አንዱ ምንድን ነው፣ ሰው ራሱ nature ኡን ሲያየው፣ personally እኔ ራሴ ተፈጥሮዬን ሳየው መጀመሪያ ሰው ነው የሆንኩት፣ ማለት atheist ሆንኩ። ከዛ agnostic ስሆን already agnostic ከሆንኩ በኋላ ሰው ሆንኩ ብዬ ነው ማምነው። እና ሰው ስትሆኚ ከሌሎች እንስሶች የሚለይሽን የሆነ ባህሪያቶች ታያለሽ። እነዛ ነገሮች ምንድን ናቸው? ይሄ ውስብስብ ነገሮችን ማሰብ ሊሆን ይችላል። ከምንም በላይ morality የሚባለው concept አለ። ሌላው ደግሞ የሆነ አምላክ እንድናመልከው ይፈልጋል ብዬ እንድረዳባቸው ካደረጉኝ ምክንያቶች ውስጥ አንዱ ምንድን ነው? ስለ አምላክ ስናወራ የሚሰማን ስሜት አለ፣ የሚሰማን feeling አለ። ማውራት እንፈልጋለን።
በየሄድንበት ስለ ፈጣሪ concept ማውራት እንፈልጋለን። አመንበትም አላመንበትም ፈጣሪ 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 ማለት እንፈልጋለን። ያንን ስንል ደግሞ የሚሰማን ራሱን የቻለ ስሜት አለ። So ያ የእሱ ፍላጎት ነው ብዬ አምናለሁ። የእሱ ፍላጎት ባይሆን በየጊዜው ሰዎቹ ለዚህ ነገር የተሳበ፣ አሁን atheist ከሆነ የሆነ ሰው በቃ atheist ነው። መጥቶ እኮ አምላክ የለም ምናምን እያለ ከኛ ጋር ማውራት ምንም አይጠበቅበትም። የሆነ ውስጡ ፍላጎት ባይኖረው ማለት ነው። የማውራት ፍላጎት ባይኖረው ሁሌ ርዕስ ከፍቶ አምላክ የለም፣ ዝም ብላችሁ ነው እንደዚህ የምትሉ፣ ፈጣሪ እያለ ፈጣሪ ጋር ሌቪ እሺ ፈጣሪ ጋር እንደዛ ብሎ ማውራት አይጠበቅበትም ነበረ፣ ማለት ስለ ፈጣሪ ማውራት አይጠበቅበትም ነበርና so እሱ እንድናስታውሰው ይፈልጋል። በማስታወሳችን ደግሞ የሚሰጠን ሰላም አለ፣ የሚሰጠን እርካታ አለ፣ የሆነች ውስጣችን የሚፈጥረው ደስታ አለ። አሁን እሱን ኢስላም ቁርአን ላይ በኋላ ላይ ሳገኘው ምንድን ነው የሚለው? ألا بذكر الله تطمئن القلوب ይላል። አላህን በማውሳት ቀልቦች ይረካሉ ይላል። ስለዚህ ያ ከመጀመሪያው እዚህ ጋር ከማግኘቴ በፊት nature ኤ ነበር። Okay፣ ስለሱ ማውራት እፈልግ ነበር። በዛ በዛ ምናምን ምክንያት እሱ okay እንዳስታውሰው ይፈልጋል ማለት ነው ብዬ እንዳስብ አድርጎኛል። ረዥም ሂደት ነው እሱ ልተወውና አሁን ልነግርሽ የፈለግኩት step እኔ I think ከ4 ዓመት ምናምን በፊት ረዥም ጊዜ የወሰደብኝ ምንድን ነው፣ ፈጣሪ መልእክተኞች የሚልክ ከሆነ ለእኔ የተላከ መልእክተኛ ካለ ለእኔ የሚሆኑ evidence ኦችን ሊሰጠኝ ይችላል ነው፣ ሊሰጠኝ ይገባል ነው። ይችላል ማለት ሳይሆን ሊሰጠኝ ይገባል። እኔን ሊያሳምኑ የሚችሉ evidence ኦች ሊኖሩት ይገባል። ያ ማን ያ ሊኖረው የሚገባው? ለእኔ የተላከው ነቢይ ለእኔ የሚሆኑ evidence ኦች ሊኖሩት ይገባል፣ ይዞ ሊመጣ ይገባል፣ ሊያሳየኝ ይገባል የሚል መስፈርት ነበረ። ካልሆነ ለእኔ ሁሉም ታሪክ ነው። ከዚህ በፊት እንደማወራው ምንድን ነው፣ ግራኝ አህመድ በታሪክ አዳኝም ነው ወይም ደግሞ ግዛት አስፋፊ፣ አሁን በሶማሊያ ብትሄጂ የእነሱን ግዛት ያስፋፋ ምናምን አይነት ሰው ነው ግራኝ አህመድን የሳሉ በሶማሊያ ላይ። ኢትዮጵያ ላይ ደግሞ ወራሪ ነው። So በሁለቱም በኩል የተለያየ የተቃረነ ሀሳብ ነው ያለ። ገባሽ? አጼ ቴዎድሮስን በታሪክ even አሟሟቱ በሶስት መንገድ ተገልጿል። ሴት ነው የገደለችው ይባላል፣ ራሱን አጥፍቶ ነው ይባላል፣ በእንግሊዝ ተገድሎ ነው ይባላል። ጠንካራ ባይሆኑም ሁለቱ ዘገባዎች ምናምን ማለት ነው። እና ታሪክ ልክ እንደዚህ ነው። ታሪክ በቃ ታሪክ ነው። በታሪክ እምነት ሃይማኖት ሊገነባ አይችልም። በቃ ታሪክ ታሪክ ነው። So አንቺ አሁን ጊዜሽን በጣም የሚያረዝመው ነገር ምንድን ነው? ስለ ታሪክ ከሆነ የምታጠኚው ያ በጣም ጊዜ መግደል ነው። እንደዛ ሳይሆን ለእኔ sign እኮ አለው፣ አምላክ እኮ ምልክቶች አሉት። ለእኔ የሰጠው ምልክቶች ምንድን ናቸው? እኔ እንዳምን የሚያደርገኝ ነገር ምንድን ነው? አሁን ለእኔ የተላከው አካል ማን ነው ስትይ፣ ለምሳሌ ኢየሱስ ክርስቶስ አንቺን ሊያድን የተላከው የመጣው ምናምን ከተባለ ለአንቺ የሚሆን sign ይስጥሽ፣ ለአንቺ የሚሆን ምልክት ይስጥሽ፣ ለአንቺ የሚሆን ተአምራቶች ይዞ ሊመጣ ይገባል ነው። አይ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸው ለአንቺም የሚመለከት ነገር ከተባለ አሁን አንቺን ሊያሳምንሽ የሚችሉ ተአምራቶች ምናምን ሊኖሩት ይገባል ነው። ከምኑ? ከዛ ለአንቺ ከተላከው ነብይ ማለት ነው። So አንቺ እንደዛ ስልሽ by the way ከሰው ልጅ ተፈጥሮ ጋርም እንድትቃረኝ አይደለም። አሁን የሰው ልጅ ተፈጥሮ ከእንስሳ የሚለየው አንደኛ ውስብስብ ነገሮችን ማሰብ መቻሉ ነው። ሁለተኛ morality የሚባለው፣ ሶስተኛ ስለ አምላክ question ያደርጋል፣ ይጠይቃል፣ ይመለስለታል፣ ይጠይቃል፣ ይመለስለታል። ሞት የኛ ምርጫ አይደለም፣ ህይወት የኛ ምርጫ አይደለም። በመካከሉ ግን ምርጫ ነው ያለ። በመካከሉ የምንኖራቸው ነገራቶች በሙሉ ምርጫዎች ናቸው። ስለዚህ እነዛ ምርጫዎች እውቀት ይፈልጋሉ። እነዛ የምንመርጣቸው ነገራቶች በመካከል ያሉት እውቀት ይፈልጋሉ። እነዛ ምርጫዎች ደግሞ ከሞት በኋላ የምንኖራቸውን ነው አሁን የምንመርጠው። አሁን እኛ እየመረጥን ያለነው ከሞት በኋላ የምንኖረውን ህይወት ነው። ስለዚህ የምርጫ ኑሮ ነው የሰው life ማለት፣ የምርጫ ህይወት ነው፣ የምርጫ አካሄድ ነው፣ ምርጫ ነው። በቃ ሙሉ ህይወት ምርጫ ነው። ስለዚህ አምላክን የምታገኘው የሆነ ብርሃን ተገልጦ የሆነ አካል መጥቶ እኔ አምላክሽ ነኝ ብሎ አውርቶሽ ምናምን እንደዛ ሳይሆን በእውቀት ነው የምታገኘው። ለምን? Nature ሽ አንቺ እንደዛ ስለሆነ ከ nature ሽ ውጭ ልታገኘው ስለማትችይ። ለምሳሌ እንስሳት ምናምን ምናምን እኮ ስለ አምላክ አይጠያየቁም፣ ስለ አምላክ አያወሩም። ለምን? በ normal በራሳቸው ተፈጥሮ ምንድን ነው አምላክን ያገኙ ናቸው ብዬ ነው ማምን። አሁን እኔ personally እንደዛ ብዬ ነው ማምን። አምላክን ያገኙ ናቸው። በተፈጥሮ መንገድ ለዛ ለተፈጠሩበት ዓላማ ተገዢዎች ናቸው። ሰዎች ግን free የሚባል will ምንም እንኳን በፈጣሪ ውስጥ የተገደበ ቢሆንም Free የሚባል will አለ፣ ነፃ የሚባል ምርጫ አለ። ያ ምርጫ በፈጣሪ ምርጫ ውስጥ ያለ ነው። እሱ ካስቀመጠልን ኦፕሽኖች ውጭ መምረጥ አንችልም። ያስቀመጠንንም ኦፕሽኖች ሁሉንም መምረጥ አንችልም። So ምንም እንደዛ እንኳ ቢሆንም ምርጫ ያለው ፍጡር ነው። ስለዚህ በእውቀት ነው የምናገኘው። ያ ግልጽ ነው፣ clear ነው። የሆነ ብርሃን እንዲፈነጥቅልን ምናምን መጠበቅ የለብንም። እውቀት ነው። እንደዛ ባይሆን ኑሮማ ለሁሉም ሰዎች አምላክ መላእክትን ይልክ ነበረ። ለእያንዳንዱ ሰው መላእክቶች እንዲገለጹላቸው ያደርግ ነበር። ግን አላህ ስብሐነሁ ወተዓላ ቁርአን ላይ ምንድን ነው የሚለው? ለአደም ስሞችን ሁሉ አስተማረው ነው። ስም ማለት እውቀት ነው። በቃ አደምን መላእክቶች ሊሰግዱለት የቻሉበት ትልቁ ምክንያት እውቀቱ ነው። የተማረው ስም ነው። ስሞችን ንገራቸው ብሎ ነው አላህ ያስተዋወቀው ለመላእክቶች። So ስሞችን በተናገረ ሰዓት፣ እውቀትን ባካፈለ ሰዓት እንዲሰግዱለት ሆኗል፣ ወይም እንዲያከብሩት ሆኗል። ያ ማለት ምን ማለት ነው? ሌላኛው አማርኛ ደግሞ ምን መሰለሽ? ሰው ብቸኛው ፍጡር ነው ምን የሚያደርግ፣ መጽሐፍትን እየጻፈ እውቀትን ለሌላ generation፣ ለቀጣይ generation የሚያስተላልፍ ማለት ነው። የሰው ልጅ መጽሐፍቶችን እየጻፈ ከመጀመሪያው ጀምሮ ወይም ከ1000 ዓመት በፊት ጀምሮ እውቀቶችን ለኛ ያስተላልፋል። ስለዚህ የሰው ልጅ ተፈጥሮ ምንድን ነው? አምላክን ማግኘት ከፈለግን የምናገኝበት ብቸኛው ምክንያት እውቀት ነው። ስለዚህ እውቀት ከሆነ ደግሞ አንቺ እንዴት ነው መምረጥ ያለብሽ? ታሪኮችን ምናምን እንደዚህ እንደዚህ ማየት ሳይሆን አሁን ለእኔ የሚያሳየው ተጨባጭ ማስረጃ ምንድን ነው? ትንቢት ሲባል ለምሳሌ ከ1000 ዓመት፣ ከ2000 ዓመት በፊት አንቺ በቃ አንቺ ጋር connect የሌላቸውን ነገሮች አቁሚ። ከአንቺ ጋር የማይገናኙ ነገሮችን ታቆሚና ለእኔ ማሳየት የሚችለው ነገር ምንድን ነው? ለምሳሌ ነቢያት ተአምራቶችን ሊያነሱልሽ ይችላሉ። ኢየሱስ ክርስቶስ የፈወሳቸውን፣ ነቢያችን ሰለላሁ ዐለይሂ ወሰለም ጨረቃ ለሁለት የከፈሉት፣ አይነ ስውር አይንን የመለሱበትን ምናምን፣ ከጣታቸው ውሃ ያፈለቁበትን ምናምን ያን ሁሉ ሊያስቀምጡ ይችላሉ። ያ ግን እንዳልኩሽ ነው፣ ታሪክ ነው። So ለአንቺ እውነታውን መንገድ ለማወቂያ ምክንያት ሊሆንሽ ወይም መስመር ሊሆንሽ አይችልም። ስለዚህ አሁን ላይ እኔ እንዳምንበት የሚያደርግ ተጨባጭ ማስረጃ ሊሰጠኝ የሚችል በእውቀት ላይ የተመሰረተ ሃይማኖት የትኛው ነው የሚለውን መሄድ ነው። ከዛ ነቢያቶች ሙስሊም ነበሩ አልነበሩ፣ ስለ ነቢያቶች የሚያወራ አንድ የታሪክ መጽሐፍ የለም። ነቢያቶች ስለ አብርሃም የሚያወራ በአብርሃም ጊዜ exist የሚያደርግ የታሪክ መጽሐፍ የለም። ስለ ሙሴ የሚያወራ በሙሴ ጊዜ የተጻፈ የታሪክ መጽሐፍ የለም። በቃ ምንም ነገር አታገኝም። በማታገኙ ነገር ላይ ጊዜ ማቃጠል ማለት ነው። So እንደዛ ከሚሆን ግን አሁን ላይ እኔ እንዳምንበት ተጨባጭ የሆነ ማስረጃ ምን ሰጥቶኛል? ከምን ውጭ? ከታሪካዊ ማስረጃዎች ውጭ ወይም ደግሞ ታሪክ እንዲህ አለ፣ በታሪክ እንዲህ ተጽፏል፣ እንደዚህ ሆኗል፣ እንዲህ ተደርጓል ከሚለው ውጭ እኔን ሊያሳምነኝ የሚችል ነገር አሁን ምን አለ ስትይ ያኔ ሁሉም ቅርጫት ውስጥ ይጨመርና አንድ መስመር ብቻ ታገኛለሽ፣ ወይም ደግሞ አንድ መስመር አታገኝም ማለት ነው። ሁለት ሶስት ምርጫ የሚባል ነገር ከዛ በኋላ አታገኝ የለም፣ አይኖርም። እዚህ ምድር ላይ እንደዛ የሚባል ነገር የለም። Okay፣ Abrahamic religion ውስጥ Jewish ንም ብትወስጂ፣ አይሁድነትንም፣ ክርስትናንም እስልምናንም ብትወስጂ በቃ አሁን ላይ አሁን ሶስቱን ፊት ለፊትሽ አቁመሽ አሁን ላይ እኔ እንዳምንበት የሚያደርጉ ማስረጃዎችን የያዘው የትኛው ነው ብለሽ ብትመረምሪ ከአንዱ ውጭ ሁለቱም ምንም ትርጉም የለሽ ሆነው ነው የምታገኛቸው። ምንም ነገር የለም። ስለዚህ በታሪክ መኖር፣ ባልነበርንበት ጊዜ ስላልነበርንበት ሁኔታ ዝም ብሎ ማውራት መኖር እንደዛ እንትን ማለት ምናምን ሳይሆን ቀጥታ አሁን ባለንበት ጊዜ ማን ነው ምልክት ሊሰጠን የሚችለው ነው። ያን ምልክት ካገኘሽ፣ በዛ ሊያሳምንሽ ከቻለ ያ መጽሐፍ የሚያወራው ነገር በሙሉ እውነት ስለሚሆን ስላለፉት ታሪኮች የሚያወራልሽንም በቀጥታ ትቀበይዋለሽ። ባጭሩ ምን ማለት ነው? መጽሐፍ ቅዱስ ወይም ቁርአን የአምላክ ቃል መሆኑን በቃ ፊት ለፊት ግልጽ የሆኑ ማስረጃዎች፣ ይሄ እኔ የአምላክ ቃል ነኝ ከሚለው ውጭ የአምላክ ቃል መሆኑን የሚያሳይ ግልጽ የሆኑ ማስረጃዎችን ከተቀመጠልሽ፣ ከዛ በዛ ማስረጃዎች መሰረት የአምላክ ቃል መሆኑን ካረጋገጥሽ የትኛውም የታሪክ መጽሐፍ ከዛ የአምላክ ቃል ጎን ለጎን መቆም አይችልም ማለት ነው። ምክንያቱም አምላክ ስለማይዋሽ፣ ታሪኮች ደግሞ እውነትም ውሸትም ሊሆኑ ስለሚችሉ ሌሎችም በሙሉ ባጭሩ ትጠያቸዋለሽ። አንድ መስመር ብቻ መርጠሽ ትወስጃለሽ። እና እኔ ረዥም ጊዜ ፈጀብኝ ታሪኮችን ለማየት እንደዚህ እንደዚህ ከኦርቶዶክስ ልጀምር ብዬ Jewish ን እዚህ ሀገር ላይ ስላላገኘው፣ ምንም እንኳ ተወልጄ ያደግኩበት አካባቢ ብዙ አይሁድ ጀለሶች ቢኖሩኝም ግን እምነታቸው የሚያውቁ ስላልነበሩ so ወደ ኦርቶዶክስ ቀጥታ እንትን ብዬ ኦርቶዶክስ ጀምሮ ዘፍጥረት ምናምን ምናምን በቃ ያ ለእኔ waste ነው የነበረ፣ ጊዜ ማባከን ነው።
Okay፣ ስለዚህ ይሄኛውን መንገድ ብትከተይ መንገድሽን በአጭሩ ያሳጥርልሻል። የምታገኚው እውነታ ላይም ደግሞ ያለሽን እምነት በብዙ እጥፍ ይጨምረዋል እና ከዛ በኋላ ምንም ነገሮች ተራ ነው የሚሆኑ፣ ማለት ምንም ትርጉም አይኖራቸውም። እኔ ቁርአን የአምላክ ቃል መሆኑን ካመንኩ በኋላ አላህ ሱብሓነሁ ወተዓላ ጣዖት ነው ብሎ የሆነ ሰው ቢመጣ ለእኔ ተራ ወሬ ነው የሚያወራው። ነቢያችሁ ሰለላሁ ዐለይሂ ወሰለም ይህን ያክል ሚስት አገቡ ቢለኝ ለእኔ ተራ ትችት ነው። ምክንያቱም already የአምላክ መልእክት መሆኑን አረጋግጫለሁ። በቃ ሌላው ነገር በሙሉ ተራ ነው የሚሆንብሽ። ስለዚህ ከዛ አንጻር እንድታስቢውና መንገዱን በዚህኛው way ብትሄጂ መንገዱን በትክክል ያሳጥርልሻል ከሚለው አንጻር ነው። እሺ ሄደን በዚህ ዙሪያ ላይ እንዳወራሽ የምትፈልጊው ነገር ካለ አሁንም መጠየቅም ማውራትም ትችላለሽ።
እሺ፣ ሌላ አንድ እንደው በዚሁ ላይ ሆኖ ለምሳሌ አሁን ይሄ ባልነበርንበትን ጊዜ ያን ያክል ማሰቡ ምናምን አስፈላጊ ካልሆነ ምናልባት አሁን ለምሳሌ እንዳልከው ይሄ ሌሎች ሌሎች ነገሮቹ ጊዜ ማጥፋት ነው። ያን ያክል የማያሳስበኝ ነገር ማለት የማላስባቸው ነገሮች አሉ፣ ጥያቄ የማይሆኑብኝ ብዙ ጥያቄ የሚባሉ ግን ለእኔ ጥያቄ ያልሆኑ ነገሮች አሉ። አሁንም እኔ ጥያቄ የምጠይቀው ብዙ ጊዜ አላህ ላይና በቃ ምንድን ነው የሚለውን ነው። እና more ደግሞ ወደዚህ ነገር እንድጠይቅ ያደረገኝ ይሄ ተውሂድ የሚባለውን ነገር በደንብ ካወቅኩ በኋላ ነው። እና አብዛኛው ነገር እዛ ላይ ነው። ይሄ የማይጠየቁ ይሄ የነብዩ ምናምን ምናምን ሀዲሳት ምናምን ላይ ያን ያክል እንትን አይኖረኝም። እንዳልከው እዚህኛው ላይ ስለሆነ focus ያደረግኩትም ጥያቄም ከዚህኛው ሃይማኖት ጥያቄም የበዛብኝ አምላክ የሚለው ላይ ስለሆነ፣ አንድ አምላክን ማምለክ የሚለው ብቻ ስለሆነ ውስጥ ያለው ማለት ነው። ስለዚህ እኔ ደግሞ ሌላ ምን አስባለሁ መሰለህ፣ አንዳንዴ የአምላክ ቃል የአምላክ ቃል ነው፣ ግን በዛን ዘመን የነበሩ የወረዱ የቁርአን አንቀጾች ምናልባት ለዛን ዘመን ብቻ የሚጠቀሙበት ይሆኑ ብዬ አስባለሁ። ፈጠር ለነቢዩ የሆነ ቁርአን አላህ ያወርዳል ብለን እናምናለን። ስለዚህ እንደዛ ከሆነ ምናልባት አንዳንድ የቁርአን አንቀጾች ለዛን ዘመን ብቻ የወረዱ ቢሆኑስ አሁን ላይ የማንጠቀማቸው ሊኖሩ ይችላሉ ወይ ምናምን ብዬ አስባለሁኝ። ግን ሌላ ኡስታዝም ጠይቄ እኛ የቁርአን አንቀጽን የመሻርም የማስቀጠልም የሰው ልጅ ምንም አይነት ችሎታም አቅምም የለውም፣ በቃ የወረደው ወረደ ነው ብሎኛል። ግን እንደዛ ይሰማኛል። እኔ የሆኑ ክፍሎችን እንደዚሁ deep ገብቼ አላነበብኩም፣ ግን አንዳንዶቹ እንደዚሁ ስሰማ maybe ለዛን ጊዜ ወረደ ይሆን ይሄ ነገር፣ በዛን ሰዓት ችግሮቹን አላህ እስከላካቸው ድረስ ነብዩን የነብዩን ችግር ለማቅለል እና ነብዩ የነበሩበትን ውጣ ውረድ ለማቅለል የላከላቸው ቢሆንስ ምናምን ብዬ አስባለሁ። Maybe ልክ ልሁን ልክ አልሁን አላውቅም።
አዎ፣ በጣም በብዙ አይነት መንገድ ማየት ይቻላል። ለምሳሌ እንዲሁ ያለፉትን ነገሮች በሙሉ ስታስቢ የምንኖረው actually አዲስ ነገር አይደለም። ሁሉም ድግግሞሽ ነው። አዲስ ኃጢአት እኛ አላመጣንም። በነገራችን ላይ አዲስ ኃጢአት የለም። በቃ አዲስ ስራ የሚባል አዲስ ህይወት የሚባል ነገር የለም። የሎጥ ህዝቦች ስራ ነው አሁንም እየተሰራ ያለው። በኖህ ጊዜ የነበሩ ኃጢአቶች ነው አሁንም exist የሚያደርጉት። ምንም አዲስ ነገር የለም። አሁን ለምሳሌ አንዳንድ ነገሮችን ልንገርሽ። ለምሳሌ ቁርአን ላይ ጦርነትን የሚያመለክቱ ወይም ጂሃድ ጋር የተገናኙ concept ኦችን እናያለን። ሁላችንም ጂሃድ ጋር የተገናኙ concept ኦችን ስናይ no ይሄ እኮ የወረደው በጦርነት ወቅት ነው ይባላል። አሁን ቁርአን ላይ ለምሳሌ ሱረቱ ተውባ ምዕራፍ 9 ማለት ነው፣ ሙሉ በጦርነት ሰዓት የወረደ ምዕራፍ ነው ሱረቱ ተውባ። እና ስለ ሱረቱ ተውባ ሲወራ ይሄ እኮ በጦርነት ወቅት የወረደ ነው። ያ ማለት ግን አሁንም አያገለግልም ማለት አይደለም። እንዴት ልበልሽ መሰለሽ፣ ለምሳሌ ጃኬት በክረምት ጊዜ ነው የምትለብሽው። Okay፣ በበጋ ጊዜ አትጠቀሚውም፣ አትለብሽውም። So ያ ጃኬት በጋ ሰዓት ላይ የሆነ መጣል አለበት ወይ መቀደድ አለበት ወይ መቃጠል አለበት ማለት አይደለም። ምክንያቱም የክረምት ወቅት አንዴ በህይወት ዘመን አንዴ የሚመጣ ስላልሆነ በመጣ ሰዓት ያንን ጃኬት ትጠቀሚዋለሽ ማለት ነው። ስለዚህ የጦርነት አንቀጾች የሚባሉት በጊዜው ላይ ጊዜውን ያማከለ የሆኑ ኑዙሎች ወይም የወረዱበት ምክንያቶች በጠቅላላ ካየሽ አንቺ በነዛ ሁኔታዎች ላይ እነዛን ነገራቶች ትጠቀሚያለሽ ማለት ነው። Okay፣ አሁን የጦርነት አንቀጾች አዎ በጦርነት ወቅት ነው የወረዱት ምናምን። So በምን ሰዓት ነው እኛ የምንጠቀማቸው? በጦርነት ሰዓት ነው።
የጦርነት ሰዓት ደግሞ ሊመጣም ላይመጣም ይችላል። እዚህ የዓለም ክፍል ላይ ለምሳሌ ኢትዮጵያ ላይ ባይኖር ሌላ የዓለም ክፍል ላይ ይኖራል። So የጦርነት ህጎች የሚባሉትም በዛ መንገድም እንጠቀማለን። እና ቁርአን ሲወርድ በነቢያችን ሰለላሁ ዐለይሂ ወሰለም even በ life ኣቸው ላይ ብቻ life ኣቸው የሚመለከት እንኳ ቢወርድ ያንን life የሚመለከቱት የሚያዩት ሰዎች አሉ። So ለነዛ ሰዎች በሙሉ አገልግሎት ይሰጣል። አንድ ያ ነው። ይሄ በቁርአን ላይ ብቻ ምንድን ነው የሚባለው እንድታስደግፊው ሳይሆን አጠቃላይ የሃይማኖት መጽሐፎችን ስታይ በዛ መንገድ እንድታያቸው ብዬ ነው። ታሪክ ለዛ ነው። ታሪክ ማስተማሪያ ይሆናል። የታሪክ መጽሐፍ ሲባል እኮ የሆነ መጽሐፍ የሆነ መጥፎ ምናምን ብቻ ነው አይደለም። ከዛ ነገር የምትማሪበት ነው። ስለዚህ ቁርአንንም ቢሆን ቁርአን የወረደው በዛሬ 1400 ዓመት በፊት ቢሆንም እዛ ላይ even specific የሚመስሉ ነገሮች የወረዱት specific የሚመስሉ ነገሮች still ትምህርት ሆነው ነው የሚቀጥሉት እስካሁን ድረስ። ለምሳሌ ጋብቻን ብንወስድ የዘይድን የማደጎ ልጃቸው የነበረው ዘይድ ባሪያ የነበረው ከዛም ከባርነት አውጥተው በሳቸው ስም ይጠራ የነበረው ዘይድ የዘይድን ሚስት ከተፋታች በኋላ ማግባት፣ አሁን እሱ የታሪክ ሂደት አለ። ያ የታሪክ ሂደት የእስልምና ሙሉ ትምህርት ሆኖ ነው የቀጠለው እስካሁን ድረስ። እሱም ምንድነው? አንድ ባሪያ ያገባትን ሴት አንድ ጨዋ የሆነ ወይም የባሪያ አሳዳሪ የነበረ ሰው አግብቶ ባሪያው አግብቶ የፈታትን ሴት አያገባትም ነበር በዛ ጊዜ በዛ ወቅት ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ግን ያንን ድርጊት እንዲያደርጉ አላህ ሱብሓነሁ ወተዓላ ሲያዛቸው እንዲያገቡ ሲታዘዙ ያንን ድርጊት ያንን አስተምህሮ ሂደት ተግባር ሰበሩት ማለት ነው። ወይም ደግሞ በትዕዛዝ መንገድ አቆሙት ነው። So ከዛ በኋላ የሚመጣው generation በሙሉ የዝቅተኛ ማህበረሰብ ወይም የባሪያ ዘር እንደዛ የሚባል ነገር የለም። በቃ ያቺ ባሪያ አግብታ የነበረም ይሁን ጨዋ አግብታ የነበረም ይሁን ከተፋታች ማግባት ይቻላል ነው። ሌላው የማደጎ ልጅ በወለደው አባቱ ስም እንጂ ባሳደገው አባቱ ስም መጠራት እንደሌለበት ደግሞ ሌላኛው ትምህርት ነው። So እነዚህ በሙሉ ትምህርቶች even ነው የምልሽ፣ even በአንድ ሰው ህይወት ላይ እንኳ ቢያጠነጥን ያን የዛን ሰው የህይወት ውጣ ውረድ በሆነ ወቅት ላይ እኛ ምን ተገብረዋለን፣ እኛ ምን እንኖርበታለን። ለምሳሌ Bible ን ስታይ አብዛኛውም የሚያወራው ብሉይ ኪዳን ስለ እስራኤላውያን ህዝቦች ነው። እስራኤላውያን ስለደረሰባቸው መከራ፣ ስላሳለፉት ነገር፣ ጣዖት ሲያመልኩ ስለነበሩበት ሁኔታ፣ ከዛ ስለወጡ ምናምን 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 በቃ እንደዚህ አይነት ታሪኮች ነው የተቀመጡት ማለት ነው። ግን እነዛ ታሪኮች ግን ለ generation ይጠቅማሉ። ያው ትጠቀሚበታለሽ፣ ትማሪበታለሽ ነው። አሁን ይህን ካልን ቁርአን ላይ ግን ለየት የሚያደርጓቸው ነገሮች ምን አሉ ካልሽ በጊዜው ቢታወቁ ባይታወቁ ጥቅም የሌላቸው ለኛ ግን አሁን ለኛ ለዚህ generation ግን ትልቅ እውቀት ሊሆኑ የሚችሉ ብዙ ነገራቶች ቁርአን ላይ ተጠቅሰዋል። አላህ ሱብሓነሁ ወተዓላ ምን ይላል? ወደፊት ታውቁታላችሁ እያለ የሚጠቅሰውም ነገር አለ። ወደፊት ታውቁታላችሁ ማለት ለዛ generation የሚሆን መልእክት፣ ያን generation ብቻ የሚመለከት መልእክት አይደለም ማለት ነው። So ወደፊት ታውቁታላችሁ፣ ወደፊት ታውቁታላችሁ ሲል ይሄ ነገር ይፋ የሚሆነው የሚገለጽላችሁ የምታውቁት የዚህን ተአምራትን በይው ምልክትን በይው አስተምህሮትን በይው ገለጻን በይው የዚህን ጉዳይ የሚገለጥላችሁ የምታውቁት ወደፊት ነው ነው፣ አሁን አይደለም። ይሄ በቃ ይሄ generation አይደለም የሚረዳው። ለዛ እኮ ነው የቁርአን miracle የመጀመሪያ ተአምሩ ምንድነው? Linguistical miracle የሚባለው ነው። ቋንቋዊ ውበቱ ነው። ሰው አገላለጹ ምናምን ምናምን ቋንቋዊ ውበቱ የመጀመሪያው ተአምር ነው። ምክንያቱም በዛ ቋንቋዊ ውበት መሰረት ነው አብዛኛውም አረቦች የሰለሙት በጊዜው። ምክንያቱም ሰባተኛው ክፍለ ዘመን ማለት ሰባተኛው century ማለት በአረቢያን ታሪክ አይደለም በዓለም ታሪክ የስነ ቋንቋ ልህቀት በአረቢያ ምድር የታየበት ክፍለ ዘመን ነው። So የነሱን የቋንቋ ውበት የቋንቋ ልቀት በየአመቱ የሚያደርጉትን የግጥም ውድድር፣ የስነ ጽሁፍ ውድድር፣ የስነ ቃል ያው ስነ ጽሁፍ ባይሆን የስነ ቃል ውድድሮች በሙሉ የሚያሸንፍ ተአምር ነው የተሰጠ። ስለዚህ የመጀመሪያ የቁርአን ተአምሩ linguistical miracle ነው። ያ linguistical miracle ደግሞ በጊዜው የነበሩ ሰዎች እንዲማረኩበት ያደረገ ነው። ወደኛ ሲመጣ ግን ከ linguistical miracle ኡ በተጨማሪ scientific miracle ን ይዞ መጣ። ትንቢታዊ miracle ን ይዞ መጣ። Historical miracle የሚባሉትን አመጣ። እነዚህ ሁሉ ነገራቶች ወደኛ ሲመጡ ተአምሩ ከጊዜ ወደ ጊዜ ከጊዜ ወደ ጊዜ ልክ እንደየ generation ኑ generation ኑን ወይም ያንን ህዝብ እየተከተለ ተአምሩን እየገለጠ እያሳየ ይቀጥላል ማለት ነው። Okay፣ አሁን በዛ ሰዓት ለምሳሌ አንድ ምሳሌ ብሰጥሽ እነ በቃ አሁን ህመም የሚባለው ነገር ምንድን ነው? ህመም የሚባለው ነገር አሁን ብዙ አይነት እይታዎች ነበሯቸው። በነ አርስቶትልም በነ ፕሌቶም የድሮ ፈላስፋዎችን ጨምሮ ከ2600 ዓመታት በፊት ከኢየሱስ ክርስቶስ እንኳን የግብፅና የቻይኖች የ medicine እድገት ምናምን ያን ሁሉ ጨምሮ ስለ ህመም የነበራቸው አመለካከት ነበር። እሱም ምንድን ነው? አንዳንዶቹ ህመም ልብ ላይ ብቻ ያለ ነገር ነው ብለው ሲያምኑ፣ ማለት ህመም የሚሰማን እኛ በልባችን ነው፣ የሆነ መርፌ ቢወጋን የሆነ ነገር ቢደርስብን ምናምን ህመሙ የሚሰማን በልባችን ነው ሲሉ፣ ሌሎቹ no በአእምሮ በኩል ነው ሲሉ፣ ሌሎቹ በ spinal cord ነው እያሉ ሲመጡ 18ኛው 19ኛው ክፍለ ዘመን ላይ ቆዳ ላይ ስላሉ የህመም ማወቂያ ምልክቶች ምናምን ምናምን ተገለጸና ከዛ በ1906 ወይም ደግሞ በ20ኛው ክፍለ ዘመን ላይ ምን የሚል claim ተደረገ? አሁን ማለት ነው፣ አሁን ከ100 ዓመት በፊት ማለት ነው። በ20ኛው ክፍለ ዘመን ላይ ቆዳዎቻችን ላይ የህመም ማወቂያ ነርቮች እንዳሉ ሳይንቲስቶች አረጋገጡ። ስለዚህ ህመምን እኛ የምናውቀው ቆዳችን ላይ ባሉ ነርቮች ምክንያት ነው የሚለውን ነገር አስቀመጠ። አሁን አላህ ሱብሓነሁ ወተዓላ ቁርአን ላይ ሲናገር ምንድን ነው የሚለው? የጀሃነም ሰዎች ከተቀጡ ከተቃጠሉ በኋላ ህመሙን feel እንዲያደርጉት፣ ህመሙ እንዲሰማቸው ያ የተቃጠሉ ቆዳዎችን በሌላ ቆዳ እቀይርላቸዋለሁ ብሎ አላህ claim አደረገ። So የህመም ስሜቱ ያለው ቆዳቸው ላይ እንደሆነ አስቀድሞ ተናገረ ማለት ነው። አሁን በዛ ጊዜ ለነበሩ አረባውያን ይህ ነገር ምንም ምንም ላይመስላቸው ይችላል። በቃ እያስፈራራ ነው፣ አላህ በእሳት እያስፈራራ ነው። So በእሳት እነዛን ሰዎች እያስፈራራ ነው ያለው። Linguistical miracle አለ፣ ገለጻው አለ። ያንን ነገር ሲናገር የተጠቀማቸው ቃላቶች አሉ። በነዛ ይዋባሉ። ያ ለነሱ ተአምር ነው። እኛ ጋር ሲመጣ ምን ሆኖ ተአምር መጣ እንዴ? እስከ ዛሬ claim ያልተደረጉ ነገራቶች፣ በ20ኛው ክፍለ ዘመን የታወቁ ነገራቶች አላህ ሱብሓነሁ ወተዓላ ከ1400 ዓመት በፊት claim አድርጎታል። So እንዴት ሊያውቁ ቻለ በሚል ለእኛ miracle ይሆናል ማለት ነውና እንደየ generation ኑ miracle የሚሆነው በዛ ምክንያት ነው። ለምሳሌ የነቢያችን ሰለላሁ ዐለይሂ ወሰለም ትንቢቶች ብታይ ከመጀመሪያው እሳቸው በህይወት እያሉ የተፈጸሙ ትንቢቶች አሉ። ከሞቱ በኋላ የተፈጸሙ ትንቢቶች አሉ። ከሞቱ ከ100 ዓመት በኋላ የተፈጸሙ ትንቢቶች አሉ። ከ200 ዓመት በኋላ የተፈጸሙ አሉ። ከ3፣ ከ4፣ ከ5፣ አሁን ከ1400 ዓመት በኋላ የተፈጸሙ አሉ። ከዚህ በኋላም ደግሞ የሚፈጸሙ ትንቢቶች አሉ። ስለዚህ እኛን ነው የሚመለከት መልእክታቸው ማለት ነውና መጀመሪያ ያነሳሁልሽ point የኔ ሂደት የነበረው በኋላ ላይ ጊዜ ያልፈጀብኝ ነገር ይሄ ነው። Okay, so ለእኔ የሚሆኑ ከሆነ ለምንድን ነው ለእኔ የሚሆን ምልክት ይዘው ያልመጡት ነው? ያ ነበር ጥያቄ። So ለእኔ የሚሆን ምልክት ሳገኝበት እኔ ወደ እስልምና ገባው ማለት ነው። ይሄ ዝም ብሎ አንድ ሁለት ምናምን የሚባል ሳይሆን እንዲሁ claim ለማድረግ እንኳን ከ50 ከ100 በላይ እንደዚህ አይነት ምልክቶችን እኔ ሊያሳምኑ የሚችሉ ነገሮችን ማስቀመጥ የቻለ መጽሐፍ ሆኖ ሳገኘው okay ይሄማ የአምላክ ቃል ነው ብዬ እንድቀበለው ሆንኩ ነው። ስለዚህ አሁን ቁርአንም በይው Bible ን በተለይ ስለሆነ specific አድርጎ ስለሆነ አካል ነው የሚያወራ ካልሽ even Bible፣ even ይሄ ባግቫጊታም በዩ ቬዳስም በዩ የሌላ የየትኛውም ሃይማኖት መጽሐፍ፣ even የታሪክ መጽሐፍ እንኳ ቢሆን ስለ አንድ ግለሰብ ስላወራ እኔን አይመለከትም ማለት አይደለም። ያ ግለሰብ ያሳለፋቸው ነገራቶች አንቺ በህይወት አጋጣሚሽ ላይ ሊከሰቱ የሚችሉ ነገሮች ናቸውና ከዛ እንድንማርበት ነው የነቢያትን ታሪኮችም ለእኛ የሚገልጽልን፣ የሌላ ሃይማኖት የታሪክ መጽሐፎችም ከዛ እንድንማርባቸው ነው። አሰፋውብሽ መሰለኝና sorry፣ ያው አጠር ሲል እንደዚህ ነው።
እሺ አመሰግናለሁ። አንድ ጥያቄ ልጨምር መሰለኝ።
ትችያለሽ።
እሺ አሁን በእስልምና አሁን ላይ ሰው ሲሞት ነፍስ ወዴት ነው የምትሄደው?
ነፍስ አላህ ስብሐነሁ ወተዓላ ወደ ፈጠራት ትሄዳለች ነው የሚለው። ነፍስ ወደ ሰማይ ነው የምትወጣው ሰው ሲሞት። ከዛ በኋላ የበርዘኽ ህይወት አለ። ወደ በርዘኽ ህይወት ደግሞ ትመለሳለች። የበርዘኽ ማለት ከሞት በኋላ ያለው ህይወት ጀኔራል እንዲሁ በጠቅላላ ምንድነው ከኛ እውቀት ውጭ የሆነ አዲስ የሆነ ዓለም ነውና በርዘኽ የሚባለው በትንሳኤና በዚች ምድር መካከል ያለ በግርዶሽ ውስጥ ያለ ሌላ ራሱን የቻለ life አለ፣ ራሱን የቻለ ህይወት አለ እስከ ትንሳኤው ቀን ድረስ የሚቀጥልና ከዛ በኋላ ወደ በርዘኽ ነው የምትገባው። ሰውየውም ወደ ፈተና ምናምን ይገባል ማለት ነው። መጀመሪያ ግን እንደሞተች አላህ ሱብሓነሁ ወተዓላ አሁን ከዚህ ከአላህ ለአላህ ወደ አላህ የሚል መፈክርም አይተሻል። እና ኢና ሊላሂ ወኢና ኢለይሂ ራጂዑን ስንል፣ እኛ የአላህ ነን ወደ አላህም ተመላሾች ነን ስንል፣ ልክ በምንሞትበት ሰዓት ነፍስ ወደ ጌታዋ ስትሄድ ስጋ ደግሞ ወደ መሬት፣ አፈር ነህና ወደ አፈር ትመለሳል እንደሚለው ስጋ ደግሞ ወደ መሬት ትገባለች፣ ወደ አፈር ትቀላቀላለች ማለት ነው።
እሺ፣ ማለት እስከ ትንሳኤ ድረስ ነፍስ የምትቆይበት ቦታ ማለት ነው።
አዎ፣ እሱ በርዘኽ ይባላል። እሱ ሰማይ ሳይሆን ወደ ጌታዋ ከሄደች በኋላ፣ ማለት ወደ ሰማይ ከወጣች በኋላ እንደገና ትመለስ። ሰውየው ከተቀበረ ምናምን በኋላ ነፍስ ትመለሳለች ወደዛ አካል። ግን ከዛ በኋላ ሰውየው የሚኖረው ህይወት የበርዘኽ ህይወት ነው፣ ወይም ደግሞ የበርዘኽ life ነው። በርዘኽ ይባላል። ግርዶ በዩ ወይም ደግሞ በመጽሐፍ ቅዱስ ሲኦልና ገነት የሚባለው ማለት ነው። መንግስተ ሰማያትና ገሃነም ሳይሆን ሲኦልና ገነት የሚባል ነገር አለ። ገነት የሚባለው የአብርሃም እቅፍ ተብሎ የተገለጸው ነው። ሲኦል የሚባለው ደግሞ ይሄ መቃብር ውስጥ ያለ የጥልቁ ጉድጓድ የሚባለው ማለት ነው። እና የዛ አይነት ህይወት ነው። በመካከላቸው ያለው ግርዶሽ አለ ወይም ገደል አለ፣ ሁለቱ እንዳይገናኙ ምናምን የሚለው እዛ ጋር የተመሳሰለ የበርዘኽ ህይወት ነው። ሰው ከሞት በኋላ አዲስ experience፣ አዲስ life፣ አዲስ ሂደት ነው ያለው። የሩቅ ነገር ሚስጥር ይባላል እሱ።